የምናደርገው power supply ነው። ስለዚህ power supply ን case ኡን ካየን በኋላ፣ ቦታውን ከለየን በኋላ ይቺ ቦታ ናት። ስለዚህ ከላይ እንወስዳለን። የ simulation ኑ ትክክለኛ direction አይሰጠንም። እኛም አስተካክለን እንድናስገባው ስለሚፈልግ direction እንድናስተካክል ይጠይቀናል። ስለዚህ እንደምታዩት የኛው ዞሮ ስለመጣ ወደ ታች ብሎ አሁን አይገባልኝም። ስለዚህ ምን ማድረግ አለብኝ ማለት ነው? ማስተካከል አለብኝ ማለት ነው። ስለዚህ እንደዚህም ባደረገው አይሆንም ማለት ነው። ስለዚህ በትክክለኛው የማናቸውም power supply ሲገባ ያለው ከ main case ኡ power supply የምንሰገባ የ external ኡ የምናስገባበት power supply ከስር ስለሚሆን ይህን ካስተካከል በኋላ ወደ ታች እንገፋለን ማለት ነው። Then ከዚህ ቀጥሎ የግድ ምን ያለው ማለት ነው፣ ከወደ ውጭ የሚታሰር አለው፣ እነሱን እንወስድና ራሱ ቦታውን ስለሚያሳየን ማለት ነው። ወደ practical ኡም ስንሄድ ቀጥታ እንደዚህ ነው የምናደርግ። ስንፈታም power supply ኡን ቀጥታ ከከፈትን በኋላ መፍታት ሳይሆን ወይ ደግሞ መሳብ ሳይሆን የእነዚህ ብሎኖች ይፈታሉ ማለት ነው። ስለዚህ እነዚህን ብሎኖች እናስቀምጣለን፣ ራሱ ያስገባል። Then power supply ን በአጠቃላይ አስረን ስንጨርስ ይህንን okay የሚል button ያመጣልናል ማለት ነው። እሷን እንጨርሳለን። Then ቀጥሎ ያለው የ system unit ኡ ዋናው part motherboard ኡ install ማድረግ ነው ማለት ነው። Then motherboard ኡ feature ኡ ይህንን ነው። ስለዚህ የመጀመሪያው install እናደርገው የምንችለው ከ power supply ቀጥሎ system unit ኡ ጋር motherboard ኡ ጋር RAM ኡን ይሆናል ማለት ነው። RAM ኡን በተመሳሳይ እንደምታዩት ባለ ሁለት slot የሆነ or ደግሞ ሁለት ቀዳዳ ላይ ያለው ሁለቱ ሄዶ የሚገባ ነው ማለት ነው። እዚህ እንደምታዩት ማለት ነው። ስለዚህ እሷን የሚፈልገው ቦታ ላይ እናስገባለን ማለት ነው። ስለዚህ የ RAM ቦታው የትኛው ነው? ይሄኛው ነው ይሄኛው? ከነጩና ከሰማያዊው የትኛው ነው የ RAM ቦታ ማስቀመጫው? ይሄኛው ሰማያዊ አይደለ? ስለዚህ እንደምታዩት ይችን ወስደን ሁለት RAM ማስቀመጫ ቦታ ነው RAM install እንድናደርግ የተፈለገው፣ ሁለቱን ወስደን እዚህ ጋር እናስቀምጣለን ማለት ነው። አሁንም በተመሳሳይ direction ስለሚጠበቅብን direction እናስተካክል ይጠይቀናል። Direction አስተካክለን ወደ ማለት ነው ማለት ነው። Then ቅድም ያልኳችሁ ማሰር አለብን ያልኳችሁ ይቺ part ነች። ይችን ወስደን physically እናያታለን። እሷን እናስገባለን ማለት ነው። እሷን click ማድረግ ነው እዚህ ጋር። ሁለቱንም click ስናደርጋቸው ሄደው ይገባሉ ማለት ነው። RAM ጨረስ። ቀጥሎ ያለው central processing unit ኡ ነው። ስለዚህ central processing unit ኧን ወስደን ቦታዋ ላይ ስለሚያሳየንም ቢጫ ስለሚያደርገውም ወስደን እናስቀምጣለን ማለት ነው። በተመሳሳይ አሁንም direction ኑን ስለሚያዛባብን እኛ የምንፈልገው የዚህኛው direction እና የዚህኛውን direction አይተን ወስደን እናስቀምጣለን ማለት ነው። እንደዚህ የምንለው ቀጥታ ሄዶ ስለማይገባልን ማለት ነው። ስለዚህ ማዞር ይጠበቅብናል ማለት ነው። በትክክለኛ ቦታ then እናስቀምጣለን። ቀጣይ የሚሆነው በተመሳሳይ ይቺን መውሰድ ነው። ወስዶ እናስቀምጣለን ማለት ነው። Then ቀጣይ ያለው የችኘትን ማሰር መንገጃ ስለሆነ ይችን central processing unit ኡ በሙሉ ታሰረች ማለት ነው። ከዚህ ቀጥሎ ያለው እና fan አብረው የተቀመጡ ናቸው፣ የተያያዙ ናቸው። ስንፈታም አብረው ተያይዘው ነው የሚወጡልን ማለት ነው። ይህን ወስደን እናስቀምጣለን። Then እነዚህ የሚታሰሩ ናቸው። ስንፈታም በተመሳሳይ የምንፈታው ነው ማለት ነው። ስለዚህ ይችን click እናደርጋለን፣ እዚህ ጋር ወስዶ ይጠበቃሉ። ከዛ ቀጥሎ ይቺ ምን አላት? የ fan ኗ power ነች። ከምን ጋር እንሰካለን ማለት ነው? ከ motherboard ኡ ጋር። ስለዚህ እሷ ጋር click እናደርግና ይችን በተመሳሳይ power ሯን እንድናስተካክል ይሄ አጠማዞ አስቀመጠው። ስለዚህ እኛ ትክክለኛ direction መያዝ አለብን። ምክንያቱም ይሄ የምታዩት ይሄ part እና ይሄ part ወጣ ገባ ያለ ነው። ስለዚህ በትክክለኛው slot ማስቀመጥ ያስፈልጋል ማለት ነው። በምን እናስቀምጠዋለን? በተመሳሳይ ይችን መለስ እናደርጋትና በዚህ መሰረት ስናደርገው ሄዶ በእነዚህ አራቱ slot ጋር እዚህ አራቱ ኬብል ጋር ሄዶ ይገባል ማለት ነው። Then insert እናድርገው። Power supply ኡ በተመሳሳይ physically ም ስንሄድ በዚህ አይነት መንገድ ነው የምናገኘው። ምንም የተለየ ነገር ስለሆነ ማለት ነው። Then motherboard installation ስለጨረሰ finish የሚል or installation ይችን notification እንነካለን። ስለዚህ motherboard ኣችንን ከዋናው ቦርድ ጋር ተፈቶ ስለነበረ እሱን እናስገባለን ማለት ነው። እሱንም በተመሳሳይ እያያችኋት ነው። እነዚህ ምንድናቸው? VGA cable፣ USB cable፣ external mouse፣ keyboard፣ VGA cable፣ HDMI cable connect የምናደርግባቸው port ኦች ናቸው ማለት ነው። ስለዚህ እነሱን cable ሏን board ዷን ካስተካከል በኋላ insert እናደርገዋለን ማለት ነው። Then ቀጥታ motherboard ኡም ስለሚታሰር እነዚህ screw ስላለች የ motherboard screw ወደ ስምንት አካባቢ የሚደርሱ ማለት ነው። እነሱን ወስደን እዚህ ጋር ይታያችኋላችሁ። እነዚህ በአጠቃላይ ቢጫ ቢጫ ያሉት ማሰሪያ ያለው exact ወደ መሬት ስንወርድም ይህን ያህል ማሰሪያ ያለው ማለት ነው። ስለዚህ motherboard ኡን ከ system unit ኡ or ከ case ኡ ጋር ለመለየት ከተፈለገ እነዚህ ብሎኖች በሙሉ መነሳት አለባቸው ማለት ነው። ስለዚህ እሷ click እናደርጋለን፣ በሙሉ ይታሰራሉ። ቀጥሎ ያለው የ motherboard ኡ installation ሙሉ ስላለቀ okay ብለን ስለዚህ አሁን install ያደረግነው CPU central processing unit ኡን install አድርገን central processing unit heat sink እና fan ኡን አንድ ላይ አስረናል። There is RAM ሁለት module ኦች እናስገብተናል። ከዛም በላይ እናስገባ እንችላለን ማለት ነው። There is motherboard አለ በአጠቃላይ የመጨረሻው ማለት ነው። Then እያንዳንዱን adapter card ደግሞ እንሄዳለን ማለት ነው። ስለዚህ እዚህ ጋር የተቀመጡት adapter card ኦች wireless የ NIC wired እና wireless NIC ኦች አሉ። ሁለተኛው ደግሞ የቪዲዮ adapter card አለ። እሱን እናስራለን ማለት ነው። ስለዚህ እያንዳንዳቸው ምን አላቸው ማለት ነው? Screw አላቸው or ማሰሪያ የሚታሰሩ ናቸው ማለት ነው። ልክ አሁን RAM ኡን በ hook አማካኝነት ነው ያሰርነው። ሌሎቹ ግን የ internal adapter card ኦቹ ግን የራሳቸው የቻለ screw አላቸው ማለት ነው። ስለዚህ ወስደን ይችን የት እናስገባለን ማለት ነው? እዚህ ጋር ትገባለች ማለት ነው። የምትፈልገው ቦታ ይቺ ስለሆነች ራሱ indicate ስለሚያደርገን ማለት ነው። Then screw ዋን ወስደን እሷን እናስራለን። ቀጥሎ ያለው የ wireless NIC ነው። እሷን በተመሳሳይ የኛው direction አያስመርጠንም፣ ራሱ ወስዶ ያስገባል ማለት ነው። የ wireless ሷ NIC ማሰሪያ ያለችን ማለት ነው። ቀጥሎ ያለው የቪዲዮ adapter ነው። እሱም በተመሳሳይ እዚህ ጋር እናስራለን ማለት ነው። የራሱ screw ስላለው እሱን እናስገባለን ማለት ነው። ስለዚህ driver ኦችን በአጠቃላይ አሰርን ማለት ነው። ቀጣይ ያለው የ hard disk or ደግሞ የ storage device installation ነው የምንቀጥለው። የ internal drive hard disk ኡ ማለት ነው። ስለዚህ hard disk ኡ በተለያየ መንገድ ሊታሰር ይችላል። Cable screw ያለው አለ፣ hook ያለው አለ። ስለዚህ hook ኡ የምናስር ከሆነ በ hook ኡ አማካኝነት፣ screw ከሆነ ግን የራሱ የዚህ ጋር ማሰሪያ እነዚህ ማስቀመጫ hard disk ማስቀመጫ ስለሆነ አንድ እያያችሁ ነው እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አራት ማስገባት እንችላለን። ግን አብዛኛውን ጊዜ ኮምፒውተር ላይ የምናገኛቸው የሁለት hard disk ማስገቢያ ቦታዎችን እናገኝ እንችላለን ማለት ነው። ስለዚህ hard disk ኡን ወስደን place እናደርጋለን እዚህ ጋር። Then direction ኑን ካስተካከል በኋላ ወደ ታች ብለን insert እናደርጋለን። Then ቀጣይ የሚለው hard disk ኡ ላይ ስንት ኬብል ይሰካል ብለናል? ሁለት ኬብል ምናምን power cable እና SATA power cable እና SATA data cable እዚህ ጋር እንሰካለን ማለት ነው። ስለዚህ አስቀድመን ግን የዚህኛው እንሰራው። ምናልባት hard disk ኡን አሁን ላይ ያለው ኮምፒውተር ላይ ማሰሪያ የሌለው ሊሆን ይችላል። Hook በ hook ብቻ የታሰረ ሊሆን ሲል ጥንቃቄ ማድረግ ያስፈልጋል ማለት ነው። ቀጥሎ drive ስለሆነች drive እናስገባለን። Then direction ኑ በትክክል እናስቀምጥና then በተመሳሳይ ይህም ስላለው ይህንን በፊትና በኋላ አራት ቦታ ስለሚያስር ራሱ ያስራል ማለት ነው እያዘዋወረ። Then የ panel ሏን እንዝጋ። Then የ panel ኡ የሚታሰርበት እነዚህ እናስራለን። Then የ monitor ኡ cable አሁን ላይ ያለው VGA ነው እንጂ በድሮ አሁን ላይ ያለው ምን አለ? HDMI አለ፣ DP cable አለ። እነሱን እንጠቀማለን። አሁን ላይ ግን ያለው እዚህ ጋር VGA ስለሆነ VGA ውን እናደርጋለን ማለት ነው። ስለዚህ VGA ከሆነ HDMI normal መሳብ ነው። ይሄኛው ግን ምን አለ ማለት ነው? የራሱን የቻለ ቡለን ማሰሪያ ስላለው እሱንም ጥንቃቄ ማድረግ ያስፈልጋል ማለት ነው። እዩት ሲያዞረው ማለት ነው። ልክ እኛም ስንፈታም ስናስርም ማዞር አለብን ማለት ነው። እነሱን ጥንቃቄ ማድረግ ያስፈልጋል። የ mouse እና keyboard አለ። እዩት። ይቺ አሁን የምንድን ነች? USB ናት እንዴ? የድሮ PS2 ያልኳችሁ ይቺ ነች። PS2 ማለት ነው። ይህም በተመሳሳይ direction ኗን ባለ ስድስት pin ኦች ናቸው። ስድስቱም ጋር ሄዶ መሰካት ስላለበት እሱን በእንትኑ መሰረት እናስተካክላለን ማለት ነው። Mouse ኧንም በተመሳሳይ then USB ያለን USB በተመሳሳይ ሰፊና ጠባብ ስላለው በሰፊውና በጠባቡ መካከል እሷን direction ማስተካከል ነው። Then የ cable የ network cable መሰኪያ ያለቻት እሷንም በተመሳሳይ ያልኩኳ ማለት ነው። ወዴት ነው የምናዞራት ማለት ነው? ወደ ላይ አይደል? ይቺ እዚህ ጋር ሄዳ እዚህ ውስጥ መግባት ስላለባት ማለት ነው። ከዛ የዋይፋይ ቅድም ዋይፋይ አስገብተን ነበር አይደል? አንቴና ስለሌላት አንቴናዋን እዚህ እናስገባለን፣ የዋይፋይዋን ማለት ነው። ስለዚህ እሷን እናስገባለን። Then power cable ከውጭ ማለት ነው። External ስለሆነ የ power cable ኡን እዚህ ጋር በዚህ አይነት መሰረት እንሰካለን ማለት ነው። ሶስቱ ስለሆነ ሶስቱን እንደዚህ ካዞርን በኋላ ስለዚህ በአጠቃላይ የኮምፒውተር installation ይህን ይመስላል።